መሬት የሀብት ሁሉ ሀብት የመሆኑን ያህል ዘርፉ በግለሰቦችና ባለሀብቶች ቁጥጥር ስር ከዋለ የዜጎችን ፍትሐዊ ተጠቃሚነት ማረጋገጥ አዳጋች ስለሚሆን በሀገራችን መሬት የሚተዳደረው በመንግስት መሆኑ ይታወቃል። ይሁንና ዘለግ ላለ ጊዜ በሄክታር የሚቆጠር መሬት በከተማ ክልል ውስጥ ከነበራቸው ግለሰቦች አንዳንዶች ለችግራቸው ማቅለያ በሚል በሰፈር ውል መሬት ሸንሽነው ሸጠዋል። በአካባቢው የመሰረተ ልማት መብራት፣ ውሃና መንገድ ባለመግባቱ ለዘመናት መቸገራቸውን ያስታወሱት ባለይዞታዋ አሁን ላይ መንግስት ይህንን ችግራችንን ታሳቢ በማድረግ በቅጣትም ቢሆን የሰጠን ውሳኔ ፍትሐዊ ነው ሲሉም ተናግረዋል።
ማሽን እየሰራ ከፈታን አድርጎ ቦታችን መሰረተ ልማት ገብቶ ልማትን እያስገቡ ስለሆነ ከተማ አስተዳደርና ማዘጋጃ ቤትንም ከልብ አመሰግናለሁ። መንግስታችንም አመሰግናለሁ።
ይህንን ተከትሎ መሬት በገዙ ህጋዊ ያልሆኑ ግለሰቦችና በከተማ ማዘጋጃ ቤት መካከል ጉዳዩ የመልካም አስተዳደር ጥያቄ ሲያስነሳ ቆይቷል። በተለምዶ ቃከራ እየተባለ በሚጠራው አካባቢ የሰፈሩትን ህጋዊ ያልሆኑ ዜጎችን ወደ ህጋዊነት ለማምጣት በክልል ደረጃ በወጣው አዋጅ ተንተርሰን እየሰራን ነው ያሉን የማሻ ከተማ አስተዳደር ማዘጋጃ ቤት ስራ አስኪያጅ አቶ ገብርኤል ዜና ናቸው። ይህንን አሰራር ሌሎች እንደ ልምድ እንዳይወስዱት የተቀመጠ የጊዜ ገደብና ከፍ ያለ ቅጣት እንዳለውም ነው ኃላፊው ያመላከቱት።
ህጋዊ ከማድረግ አኳያ የወጣ የደቡብ ምዕራብ ሳይፈቀድ የተያዙ ይዞታዎችን ህጋዊ ከማድረግ አኳያ በደንብ ቁጥር 001/2015 በመመሪያ ቁጥር 01 02 2015 መሰረት በአማካይ የሊዝ የአካባቢ የጨረታ ዋጋ በአማካይ በካሬ ሜትር 784 ብር ከ50 ሳንቲም ሆኖ ያ መመሪያውና ደንቡ የወጣው ከዚህ በፊት ያሉትን ለማስተካከልና ከዚህ በኋላ ያለውን ለመከልከል ቅጣት ተብሎ ደግሞ በካሬ ሁለት እና ሶስት ያለው ሰው አንዱን ብቻ መርጦ ከዚህ በካሬ 784 ብር ወይም ወደ 23 25 ሺህ ብር የሚከፈል ክፍያ ሲደመር በካሬ 80 ብርም እንዲቀጣ ተደርጓል።
የከተማው ከንቲባ አቶ ሰራዊት አየነው በበኩላቸው የህዝባችንን የመሰረተ ልማት ጥያቄ ለመመለስም ሆነ የጤና ተቋማትን ለመደገፍ የምናገኘው ሀብት ከመሬት በመሆኑ ዘርፉን በጥንቃቄ መምራት ያስፈልጋል ብለዋል።
ሳይፈቀድ የተያዘውን መሬት በተመለከተ እንደ ክልልም ጉዳዩ ተጠንቶ መሬትን የማስተዳደር ሁኔታ ያለበትን ደረጃ ከተገመገመ በኋላ በአብዛኛው በክልላችን ባሉ ከተሞች አካባቢ የከተማው ገቢ የተመሰረተው መሬት በማስተዳደር ላይ ነው። መሬትን የምናስተዳድርበት መንገድ ለገቢ በጣም ወሳኝ ነው።
መሬትን ከአዋጅ ውጪ ማስተዳደር አይቻልም ያሉት ከንቲባው በማወቅም ሆነ ባለማወቅ አዋጁን በሚጥስ ተግባር ላይ ያሉ ወገኖች ቆም ብለው ማሰብ ይጠበቅባቸዋልም ሲሉም በማከል
በህገወጥ መንገድ የያዝን እንደዚሁ መንግስት መልስ የሰጠ ወደ ህግ እያመጣን ይቀጥላል የሚል አይደለም። የህዝብ መሬት አሰራር አለው፣ መመሪያ አለው። በዛ መንገድ መሄድ ስላለበት ነው። ከዚህ በኋላ ጥሰት የሚፈጽሙ አካላትም ተጠያቂነቱም ከፍ ያለ ነው።